ኑ ብላችሁ እስቲ ታሪካቸውን ንገሯቸው። ከዚህ ትልቅ ማህበረሰብ ውስጥ እንደወጡ አስተምሯቸው እስቲ። አሁን ለተገኘው አንድነት የፊንፊኔ ተወላጆች አንድ ኃይል ሊሆኑ እንደሚችሉ አትጠራጠሩ፣ ይሆናሉ። ከደረሰባቸው ጫና፣ ከደረሰባቸው ነገር ራሳቸውን አግልለው ሌላ ማህበረሰብ ውስጥ ተቀላቅለው እንደ ሌላ ሲቆጠሩ እኮ ለ political consumption እኮ እኛ ይሄን ያህል percent አዲስ አበባ ውስጥ ሲፈልጉ 75፣ ሲፈልጉ 45፣ ሲፈልጉ 65 እኮ ያደርሱታል። እሱን እናውቃለን። እኛ ግን አጥተን አይደለም። እዚህ ውስጥ Finfinnee keessa xiqqaannee miti, baay'eedha። እኔ የአጎቶቼ ልጆች፣ የአክስቶቼ ልጆች ብታዩቸው በቃ ጠፍተዋል፣ የሉም። እኔ ሰርግ ላይ የአዳ ልብስ ለብሼ ስሄድ እነሱ ናቸው አንደኛ protest የሚያደርጉት። ስለዚህ please፣ አዎ እናስተምር። ስለሰራን ነው ዛሬ ላይ ቆመን መናገር የቻልነው። ስራ እንስራ። በመገፋፋት አሁንም የሚያስኬድ ድሮም ስለተገፋፋን ነው አይደል? ታሪካችንን እናውቀዋለን። አንድ መሆን ባለመቻላችን ነው ብዙ ነገር የተቀበልነው። ስለዚህ እባካችሁ አንገፋፋ። መጀመሪያ ማስተማሩ ይቀድማል። Ani sin jibbu Afaan Oromootiin as kana odoo waltajjii irratti dhaabadhee Afaan Oromootiin odoon haasa'e, waltajjiinis Afaan Oromootiin odoo ta'e namni kamuu hin jibbu, namni Oromoo ta'e hin jibbu. Garuu ijoolleen keenya baay'een Oromiffa kan hin dandeenye jira. Waldaa kaayyoo waldaa kana keessaa immoo tokko kan caqafame dubbistaniittu ta'a. ምንድን ነው የሚለው? አማርኛ ኦሮምኛ የማይችሉ ልጆችን ማስተማር ነው አይደለ? ባህላቸውን ምናምን እንዲያውቁ ማስተማር ነው። ስለዚህ እናስተምር፣ ስራ እንስራ። መጀመሪያ እሱ ይቀድማል ብዬ ነው የማስበው። ከፊንፊኔ የተገፉ ወገኖቻችንን ማቋቋም የሚል ነገር አይቻለሁ። እዚህ ላይ ልታረሙኝ ትችላላችሁ። እሱ ጥሩ ሆኖ ሳለ ግን አሁንም ሊገፉ ያሉ ብዙዎች አሉ። Especially እኔ የምኖርበት አካባቢ ቦሌ ቡልቡላ ይባላል። ምን አጋጠመኝ መሰላችሁ? Last week ውስጥ እንዳጋጣሚ እዛ አካባቢ ላይ ገበሬዎች አሉ። በታችኛው በኩል ቦሌ አራብሳ አለ። በዚህ በኩል ስትመጡ ደግሞ ቦሌ ቡልቡላ አለ። ቦሌ ቡልቡላ ከአስፋልት በላይ እንዳለ የምታውቁት ታውቁታላችሁ። መኖሪያና ፎቆች ናቸው የሚበዙት። በታችኛው በኩል ደግሞ ቆቴ ቡላቶች ገበሬዎች ነው ያሉት። Still አርሰው ልጆቻቸውን የሚያስተዳድሩት በዛ ነው። እና ምን አለኝ፣ መሬቱ ተለክቷል አለኝ። መሬቱ ተለክቷል እና ያው ከሆነ ጊዜ በኋላ እንነሳለን አይነት ነገር አለኝ። እና ስለው ምንም ማንም ያደራጀንም የለም፣ ያው እናውቀዋለን አይነት ነገር አለኝ። የገላን ኦሮሞ ነው እና ምንም ነገር ስለው እየጠበቅን ነው አይነት ነገር አለኝ። የተገፉትን ብቻ ሳይሆን ሊገፉ ያሉት ላይም ብንሰራ ጥሩ ነው ብዬ አስባለሁ። እና እነሱንም በምን መልኩ ነው እንትን የምንላቸው ወደዚህ ማህበር እንዲመጡ ብናደርጋቸው ጥሩ ነው ብዬ አስባለሁ። ለምን በህግም በምንም at least ንቃተ ህሊናቸውን ከፍ ለማድረግ ቢሰራ፣ አባል ቢሆኑ መብታቸው እንዴት ማስከበር እንዳለባቸው፣ ምን መጠየቅ እንዳለባቸው ልናሳውቃቸው እንችላለን። የተገፉት ላይ ብቻ ሳይሆን ሊገፉ ያሉ ብዙ ሊኖሩ ስለሚችሉ ደግሞ አሉ፣ እነሱ ላይ እንስራ ለማለት ወዳለሁ።
እኛ የፊንፊኔ ተወላጆች ቁቤ አልተማርንም። ብዙ የሚሰድቡንም ሰዎች አሉ። ግን ችግራችንን ተረዱልን። በዚህ አጋጣሚ ፌስቡክ ላይ የምትኖሩ ሰዎች፣ ማለት የፌስቡክ ዓለም ያላችሁ ሰዎች በጣም አመሰግናለሁ። ለእኔ ትንሽም ቢሆን የቁቤ ትምህርት እንዳገኝ ያደረጉኝ የፌስቡክ ጓደኞቼ ናቸው። ቁቤ እንድንማር ለእኛ ምን ታስቧል? የፊንፊኔ ልጆች እንደውም መሰራት ያለበት እንደዚህ አይነት ነገሩ ባህላችንን እንድናሳድግ ወይ ደግሞ ታሪካችንን እንድናውቅ የሚጀመረው መጀመሪያው ቤተሰብ ነው። ሲቀጥል ትምህርት ቤት ነው። ለተማሪዎች ምን እያሰባችሁልን ነው እንደዚህ አይነት ነገር እንድናደርግ? በእኛ ደረጃ የሆነ group እንኳን አቋቁመን ስለ ራሳችን እንወቅ ብንባል አይቻልም። ስለዚህ እናንተ ምን እያደረጋችሁልን ነው? አመሰግናለሁ።